በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስንም ሰራጺ ብዬ አምኜ፣ በስም በግብር በአካል ሶስት ብልም በባህሪ በሕልውና አንድ አምላክ ብዬ በማመን ረድኤተ እግዚአብሔርን አጋዥና ጥግ በማድረግ መርሃ ግብሬን እጀምራለሁ። የተወደዳችሁና የተከበራችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላም ይድረሳችሁ። እንደምንሰነበታችሁ። እንኳን ለበዓለ ትንሣኤ በሰላም አደረሳችሁ። አሜን። አምላካችን እግዚአብሔር የሕማማቱን ዘመን ማለትም የ5500 ዘመንን ዘመነ ፍዳን ዘመነ ኩነኔን አሳልፎ ለዚህ ዘመን ያበቃን የቅዱሳን አምላክ ልዑል እግዚአብሔር ከዘመናት አስቀድሞ የነበረ ስሙ ለዘላለም የተመሰገነ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች በዚህ ክፍለ ጊዜ የምናቀርብላችሁ ወይም ይዤላችሁ የቀረብኩት የትንሣኤን ትምህርት ነው። አጠቃላይ ወቅቱ የትንሣኤ ወቅት እንደመሆኑ መጠን የትንሣኤን ትምህርት በተለያዩ ክፍሎች ይዤ እቀርባለሁ። እኔንም አምላካችን እግዚአብሔር ጥበቡን ምስጢሩን እንዲገልጽልኝና ለአባቶቻችን ለቅዱሳን የሰጠውን የተባረከ አንደበት ለእኔም እንዲሰጠኝ እንዲያድለኝ እንዲሁም ለእናንተም ለልድያ የሰጠውን የተከፈተ እዝነ ልቡና እንዲሰጣችሁ ለእኔም ለእናንተም እንድትጸልዩ እጠይቃችኋለሁ። የእናንተንም ጸሎት በመተማመን የአምላኬን የፈጣሪንም የእግዚአብሔርን ረድኤት አጋዥ ጥግ በማድረግ ትምህርቴን እጀምራለሁ። እንደነገርኳችሁ የትምህርታችን ርዕስ ትምህርተ ትንሣኤ ነው፣ ወይም የትንሣኤ ትምህርት ነው የምንቀጥልበት። እንግዲህ ለተነሳ ከማለታችን በፊት ሞተ ማለት ግድ ነው እና አምላካችን መድኃኒታችን ኢየሱስ ክርስቶስ ባለፈው ሳምንት የሕማማቱን ነገር ስንነጋገር ነበረ። አይታችሁታል፣ በተለያየ መድረክ ሰምታችሁታል። አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአት ሳይኖርበት ሞተ። በዚህ ምድር ላይ እንኳን ሊገድሉት ክፉ ነህ ብለው ሊናገሩት የሚያስደፍር አንዳች በደል ሳይገኝበት ፍርድ የተፈረደበት አምላክ ኢየሱስ ክርስቶስ ነው። ንጹሐ ባህሪ አምላክ ነው። ሰዎች መረመሩት፣ ምንም ነገር ባያገኙበትም ከመግደል ግን ወደኋላ አላሉም፣ አልተመለሱም። እሱም የመጣው ለዚህ ስለነበረ ነው። ግን እኛ ለትምህርታችን እንደ መግቢያ የሆነን ዘንድ ትምህርተ ትንሣኤን ለመግባት መቼም እንደሚታወቀው ሁልጊዜም እንደምንለው ተጸነሰ ለማለት ከሰማይ ሰማያት ወረደ ማለት ግዴታ ነው። አምላክ ተጸነሰ ለማለት እንዲሁ ዝም ብለን አንልም። መጀመሪያ ወረደ እምሰማያት ተሰብአ ወተሰገወ ነው የምንለው። ስለዚህ መጀመሪያ ወረደ እምሰማያት ይቀድማል፣ ከዚያ በኋላ ተሰብአ ወተሰገወ ይከተላል ማለት ነው። ከአምላክ ተጸነሰ ለማለት ከሰማይ ሰማያት ወረደ ማለትም ግድ ይላል። ሰው ተጸነሰ ለማለት ይሄን አንልም፣ አንፈልገውም። ከሐቆ ብእሲ ከደመ ብእሲት ሰው ተጸነሰ ነው የምንለው እንጂ ሌላ ልንል አያስፈልግም። ምክንያቱም ቅድምና ያልነበረው ስለሆነ፣ አምላክ ግን ቅድምና ያለው በቅድምና ያለ ስለሆነ ተጸነሰ ለማለት ወረደ እንላለን። ወረደ ካልን ደግሞ ተጸነሰ እንላለን። ተወለደ ለማለት ተጸነሰ ማለት ግድ ነው። ሰው ሆነ ብለናልና ሰው ሰውኛውን መንገድ ነው የሚመጣው። ተጸነሰም ስንል በአቅመ ብእሲ፣ በመጠነ ብእሲ፣ በልማደ ብእሲ ተጸነሰ ነው የምንለው። ይሄ ማለት ልማደ ብእሲ ብለን ስንናገር በእሷ ልማደ ብእሲት ልማደ አንስት አለባት ማለታችን አይደለም። ወይም ሌሎች ሴቶች ከዘርአ ብእሲ እንደሚጸንሱ ትጸንሰዋለች ማለታችን አይደለም። በልማደ ብእሲ ማለታችን መወሰን፣ ጠባብ መሆን፣ አጭር መሆን ኖሮበት ለማለት ነው። በዚያውም ላይ በሂደት ቀጭን ጭራ አክሎ መጸነስ የመጀመሪያው ነው። ይሄ ልማደ ብእሲ ነው። በነገራችን ላይ ይሄ ልማደ ፍጥረት ነው። በጥቂት መጸነስ ከዚያ እያደጉ መሄድ እና በማህፀን ውስጥ የተፈቀደለትን ያህል ጊዜ መቆየት። በዚህ መንገድ ሰው ሰውኛውን እግዚአብሔር መጣ ማለት ግድ ነው። ተወለደ እንላለን። ከዚያ ቀጥሎ ደግሞ ታመመ፣ ሞተ የሚለውን ነገር እናስከትላለን ማለት ነው። አምላክ ለምን ታመመ? ለምን ሞተ? እንደው በጥቂቱ ይችን አይተን ለትንሣኤው መግቢያ ትምህርት እናደርጋታለን ማለት ነው። አምላክ እንደው በእውነቱ ባይታመም ባይሞትስ? አንዳንድ ሰዎች ቢጨንቃቸው ሳይወርድ ሳይወለድ ሰው ሳይሆን ወደዚህ ዓለም ሳይመጣ እግዚአብሔር ሰውን ማዳን ይችል አልነበረም ወይ ብለው የሚጠይቁ ሰዎች አሉ። እግዚአብሔርማ ምንም የማይችለው ነገር አለ? በእውነት ይህን ዓለም መፍጠር ይችላል። ይህን ዓለም አለመፍጠርም ይችላል። ይህን ዓለም አለመፍጠርም እሱን ሕልውናውን አይከለክለውም። ይህን ዓለም መፍጠርም የእሱን ሕልውና አያስቀጥለውም። እግዚአብሔር ምንም የማይችለው ነገር አለ? ምንስ የሚሳነው ነገር አለ? መጽሐፍ እኮ በአንድ ቃል ነው የዘጋው። የእግዚአብሔርን ሁሉን ቻይነት በአንድ ቃል ነው የዘጋው። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ብሎ ነው የዘጋው። መጀመሪያም ለአዳም ሕይወትን አምጥቶ ማህባሉ ሕይወትን አምጥቶ መስጠት የእግዚአብሔር ስራው ነው። ያንን የፈጠረውን ፍጥረት ከጭቃ እኮ ነው የሰራው አይደል እንዴ? እግዚአብሔርን ወለሃኮ እመሬተ ምድር አይደል ምንለው? ከምድር አፈር አበጀው ብለን ነው የምንናገርለት። ከምድር አፈር ያበጀውን ያንን ሰው ሕያው እንዲሆን በእስትንፋሱ ሕይወትን ሰጠው፣ ሕይወትን አቀበለው ማለት። ነፍስና ስጋውን ያዋሃደበትን ጥበብ ማን ያውቀዋል? እስካሁንም ድረስ እኮ የእግዚአብሔርን ባህሪ ይቅርና ሰውን እንዴት እንዳዋሃደው ነፍስና ስጋ እንዴት አዋህዶ አስማምቶ እንዳኖራቸው የምናውቀው ነገር እኮ የለም። እግዚአብሔር አገነዛዝቦ አኖራቸው። ሊቃውንቱ እንዳስተማሩን ነፍስም የስጋን ግብር የስጋን ባህሪ ተካፍላ ተገናዝባ ትኖራለች። ስጋም የስጋን የነፍስን ባህሪ የነፍስን ግብር ተካፍሎ ተገናዝቦ ይኖራል። ይህንን አስማምቶ የፈጠረ እግዚአብሔር እንዴት እንደተስማሙ እንዴት እንደሚኖሩ ግን እግዚአብሔር ብቻ ነው የሚያውቀው ይህንን ጥበብ ማለት ነው። መርምረን ያልደረስንበት ችሎታ በእኛ ውስጥ ራሱ አለው ለእግዚአብሔር ማለት ነው። እግዚአብሔርማ ምንም የማይችለው ነገር አለ? መጀመሪያስ ሕያው አድርጎ የፈጠረው እግዚአብሔር አይደለም ወይ? ያ ማባልቦ ነው። ወርዶ ተሰቅሎ ሞቶ አይደለም እኮ አዳምን ሕያው ያደረገው። እኛ ዛሬ የስንዴ ቅንጣት ወደ ማሳችን ይዘን ወርደን እንዘራታለን። ትፈርሳለች፣ ትበሰብሳለች፣ ትሞታለች። ከዛ በኋላ እስክትነሳ ድረስና ፍሬ እስክታፈራ ድረስ በጣም ብዙ እንደክማለን አይደል እንዴ? አንድ ተክል ተክለን ለፍሬ ለማብቃት በጣም ብዙ እንደክማለን። አዳምን ለፍሬ ለማብቃት ይህም ማለት አዳምን መልክዐ እግዚአብሔር ያለው ፍጥረት ሆኖ እንዲገኝ ለማድረግ እግዚአብሔር ይህን ደከመ አንል። እንዲያው በእንተ ፍቅረ ሰብእ ጭቃ ይዞ ታየ እንላለን። ኋላም በእጁ ሰራው ለማለት እንዲመቸን ኋላም እጁን ለችንካር ሰጥቶ ጎኑን ለመወጋት ሰጥቶ አዳምን አዳነው። አዳምን እንደገና መልሶ ሰራው። የፈረሰ ነበር አይደል? አዳም ለ5500 ዘመን ፈርሷል እኮ፣ አዳማዊ ባህሪ የለም። በኃጢአት ምክንያት የፈረሰ ሸክላ ሆኗል። በዚህ ምክንያት ነው እግዚአብሔርም መንፈሱን የሚያሳድርበት አልሆን ብሎ መንፈሱ ከሰው ልጆች አርቆ ይኖር የነበረው ለዚህ ነው። የእግዚአብሔር የጸጋው ማደሪያ መሆን አልችላለ የሰው ልጅ። ምክንያቱም ማን ነው በተሰበረ ሸክላ ዕቃ ሊያኖር የሚችለው፣ ውሃ ሊያጠራቅም የሚችል ማን ነው? ማንም ሊያደርገው አይችልም። ይሄን ከኛ መካከል በሰራነው ሸክላ ይህን አናደርግም። እግዚአብሔርም በሰራው ሸክላ ጸጋውን ማሳደር አልቻለም። ምክንያቱም አዳም ተሰብሮ ስለነበር ማለት ነው። እንዲህ ሆኖ ይኖር ነበር አዳም። ይሄንን የሰራውን ሸክላ መጀመሪያ ሕይወትን የሰጠውን ሸክላ ኋላም ሕያው ለማድረግ ወረደ ተወለደ ምንለው ስለወረደ ስለተወለደ ነው እንጂ ይህን ስለማይችል ሳይወርድ ሳይወለድ አዳምን ማዳን አይችልም ብለን ግን አይደለም። ግን እግዚአብሔር ወዶ ፈቅዶ መውረድን መወለድን ፈቀደ። ይህም ማለት በአቅመ ብእሲ በመልክዐ ብእሲ ወደ ዓለም ወደ ሰዎች ዓለም መጣ ማለት ነው። ሰዎችን አክሎ ሰዎችን መስሎ ነው ወደ ሰዎች ዓለም እግዚአብሔርን ሊያሳክለው አዳምን የአዳምን ባህሪ እግዚአብሔርን ሊያሳክለው፣ ይህም ማለት ከሶስቱ እንዳንዱ ሊያደርገው የአዳምን ባህሪ ከኛ እንዳንዱ ሆኖ ወደ ዓለም መምጣትን ፈቀደ ማለት ነው እግዚአብሔር። የእግዚአብሔር እኮ መውረዱ መዋረድ የጀመረው ይሄ አይሁድ ምራቃቸውን ሲተፉበት አይደለም። በነገራችን ላይ ምራቅ መተፋትማ ለሰውም ቢሆን ቅር ያሰኘው ካልሆነ በስተቀር እኮ ሌላ ምንም የሚያደርግበት ነገር መሰደብ፣ መነቀፍ ከሰዎች መካከልም የራስ ፀጉሩም አንዷን ዘለላ ሊነቅል አይችልም። ወይም በሰው ሕይወት ላይ የሚያመጣው ምንም አይነት ጉዳት የለውም። ሰውን ቅር ያሰኘዋል፣ በእርግጥ ያሳዝነዋል፣ ያሳፍረዋል እንጂ ምራቅ መተፋትና መነቀፍ እሱ ምንም አይደለም፣ ተራ ነገር ነው። የእግዚአብሔርማ መዋረዱ መናቁ የሚጀምረው ሰው ሲሆን ጀምሮ ነው። እንዴ ጨርቅ በጨርቅ ተጠቀለለ ራቁቱን ሆነ እኮ እያልን ነው። ለእግዚአብሔር እኮ ነው ልብስ አምጥተው አለበሱት ሰብአ ሰገል እያልን ነው። ይሄ ውርደት ከዚህ ነው የሚጀምረው እንጂ አይሁድ ልብሱን በገፈፉት ጊዜ አይደለም የጌታ መዋረዱ የሚጀምረው፣ ከዚያን ጊዜ ጀምሮ አይደለም። መነቀፉም የሚጀምረው ከዚያን ጊዜ ጀምሮ አይደለም። መነቀፉማ የሚጀምረው ሄሮድስ ሰይፍ ይዞ ሲያስፈራራው ጌታም ሲሸሽ፣ ይሄማ አምላክ አይደለም አምላክማ ቢሆን አይሸሽም ነበር ተብሎ እኮ ተነቅፏል። ያን ጊዜ በማያምኑት ዘንድ እና በአጋንንትም ዘንድ እንዲህ ነበር የተባለው እኮ። ስለዚህ መነቀፉም የጀመረው የጌታ ዕለተ ዓርብ እኮ ከዚያችን ነው የምትጀምረው። የዕለተ ዓርብ መከራው ሰው ከሆነባት ጊዜ ጀምራ ነው የምትጀምረው ማለት ነው። እና ይሄ አምላካችን ወረደ ተወለደ ብለን ስንናገር እንደው ክብሩን የሚያጣ ክብሩን የሚለቅ መስሎ ሊሰማን አይገባም። እርግጥ ነው በስጋ ተዋረደ እንላለን፣ በመለኮት ግን ከፍ ከፍ አለ ብለን ደግሞ እንናገራለን። መዋረድን የባህሪው ገንዘብ አድርጓታል። መሞትንም የባህሪ ገንዘቡ አድርጓታል። መታመምንም የባህሪ ገንዘቡ አድርጓታል አምላካችን እግዚአብሔር። ይሄ በእንተ ፍቅረ ሰብእ ሰውን ከመውደዱ የተነሳ ነው ሰው ሰውኛው ነው የመጣው። የሰውን ፍቅር የገለጠበትን ምስጢር ነው መመልከት ወገኖች። ይሄ አምላካችን እንዲህ ተዋርዶ ወርዶ መምጣቱ ሰውን ምን ያክል እንደወደደው ለማጠየቅ ነው። ስለዚህ ለምን ወረደ? ለምን እንደው ሳይሞት ሳይወርድ ሳይወለድ ማዳን ይችል አይደለም ወይ? ይህን ዓለም ለይኩን ብሎ እንደፈጠረው ሰውንስ ዳን ብሎ በቃ ይዳን ብያለሁ ብሎ ማዳን አይችልም ወይ ለሚሉ ሰዎች ነው ይህን የምናገረው። ስለዚህ እግዚአብሔር ይህን ማድረግ የማይችል ሆኖ አይደለም የመጣው። ነገር ግን የሰዎችን ፍቅር ለመግለጥ ሰው ሆኖ ወደ ዓለም መጥቷል። ይልቁንም ደግሞ ለምን መጣ ከተባለ አንድ ሁለት ነጥቦችን ብቻ ልንገራችሁ። አንደኛው ቅድም እንደነገርኳችሁ የሰው ፍቅር ፍጹም ሆኖ መገለጥ የሚችለው እግዚአብሔር እንዲህ ሆኖ ቢገልጠው ነው። ሰውን ምን ያህል እንደወደደው ርእዩ መጠነ አፍቀረነ አለ እኮ ሊቁ፣ ምን ያህል እንደወደደን ተመልከቱ። ሲመጣም ገና አመጣጡን ዮሐንስ አፈወርቅም ብሎታል፣ አባ ሕርያቆስም በቅዳሴው ብሎታል። ፍቅር ሰሐቦ ለወልድ ኃያል እመንበሩ ነው ያለው። ከልዑል ዙፋን ፍቅር ስቦ አመጣው ነው ያለው። የመጣበት ዋናው ትልቁ ምስጢር ሰውን መውደዱ ነው፣ ሌላ ነገር አይደለም። ስለዚህ ሰውን መውደዱ ናት ወደዚህ ምድር እንዲመጣ ያደረገችው። ባለበት ሆኖ ይዳን በቃ ብያለሁ ቢል ኖሮ እግዚአብሔር ሰውን መውደዱ አሁን የተገለጠውን ያክል አይገለጥልንም፣ አይረዳንም ነበር። ስለዚህ የእግዚአብሔር ፍቅሩ ፈጽማ ትረዳን ዘንድ ይህንን አደረገን ማለት ነው። ሁለተኛው እኛን በበደል ክሶ ነው ሊያድነን የፈለገው። እርቁ ፍጹም ይሆን ዘንድ ክሶ ሊያድነን ፈለገ እግዚአብሔር። እንዲክስበት ነው የእኛን ስጋ የለበሰው። እንዲክስ ነው የተዋረደው። የሚሞትበትን ስጋ ነው የለበሰው። ምክንያቱም አምላክ በባህሪው አይሞትም፣ አይወርድም፣ አይሰቀልም። ማንም አምላክን ሰቅለዋለሁ ገድለዋለሁ ብሎ ሊነሳ አይችልም። ከዚህ የተነሳ የሚዋረድበት የሚነቀፍበትና የሚሞትበት ስጋን ገንዘብ አደረገ ማለት ነው። እና እነዚህን ነገሮች ልክ እኛ የበደልናትን በደል ለማጥፋት የሚክስበትን ስጋን የለበሰ፣ የሚሞትበትን ስጋን የለበሰው። እኛ ሞትን ያመጣ ነው በበላነው ዕፀ በለስ ነበር። እሱ ደግሞ ያንን በመብል ምክንያት የመጣብንን በደል በመብል ምክንያት ያጠፋልን ዘንድ ሰው ሆኖ ወደ ዓለም መጥቷል ማለት ነው። መሞቱ መሰቀሉም በዚህ ምክንያት ነው። ካልሞተ ካልተሰቀለ አንበላውምና መሰቀሉ ለሁሉም ይሆን ዘንድ ነው። ከፍ ብሎ ነው የተሰቀለው። ልብ በሉ ምዕመናን በሕይወታቸው ከፍ ብለው በመንፈሳዊ የሕይወት ልዕልና ውስጥ ሆነው ማለት ነው። በመንፈሳዊ ልዕልና ውስጥ ሆነው ሊቀበሉት እንደሚገባ ነው። ከምድር ለቀው ይሄ ማለት ምድራዊ ሐሳብን ለቀው ነው ስጋውን ደሙን ወደ መቀበል የሚደርሱት ምዕመናን። እርግጥ ነው አንድ ክንድ ነው ከፍ ያለው ክርስቶስ፣ ሰማዩ ሩቅ ነው። ከሰማይ ዝቅ ማለቱ ከምድር ብቅ ማለቱ ይነገራል። ሆኖም እኩል ነው ማለት ግን አይደለም። በሰማይና በምድር መካከል ነው የሆነው ኢየሱስ ክርስቶስ። ምዕመናንም በመላካዊና በሰብአዊ ባህሪ መካከል ሆኖ በእንስሳዊና በመላካዊ ባህሪ መካከል ሆኖ ነው ስጋውን ደሙን የሚቀበሉት። እንስሳዊት ባህሪ ባትኖራቸው አይበሉትም፣ አይጠጡትም፣ መብላት መጠጣት አይችሉም። መላካዊ ባህሪ ባይኖራቸው ጾመው ጸልየው ሰግደው አይቀበሉትም፣ ዘምረው ስጋውን ደሙን አይቀበሉትም። እንደ እንስሳት እንዲሁ በልተነው እንሂድ ባሉ ነበረ። እንደገቡ ወደ ቤተ መቅደስ በልተነው ጠጥተነው እንሂድ ባሉ ነበር። ነገር ግን ሰው ብቻ አይደሉም፣ መላካዊ ባህሪም አላቸው። እንስሳዊ ብቻ አይደለም። እንደ ሰውነታቸው ይበላሉ፣ እንደ መላክነታቸው ይዘምራሉ። ወደ ቤተ መቅደስ መጥተው ማለት ነው። እና ሁለቱም እንዲኖራቸው በሰማይና በምድር መካከል ሆኖ ነው ጌታ የተሰቀለው። ይህም ማለት በመላካዊና በእንስሳዊ ባህሪ መካከል ሆናችሁ ስጋውን ደሙን ተቀበሉ ለማለት ክርስቶስ ከምድር ከፍ ከሰማይ ደግሞ ዝቅ ብሎ ተሰቅሏል። እርግጥ ነው ለምድሩ ቅርብ ነው። ቅድም እንዳልኳችሁ ትንሽ ነው ዝቅ ብሎ ከፍ ብሎ የሚሰቀለው። እንደውም የመስቀሉን ነገር ቅዳሴ መጽሐፋችንም ሲተረጉሞ ስርዓተ ቅዳሴያችንም ላይ እንደተጻፈው የመስቀሉ 7 ክንድ ነው። ከዚያ መካከል አንዱ ክንድ ወደ ምድር ገብቷል። አንዱ ክንድ ደግሞ ከእግሩ በታች እስከ መሬት ድረስ፣ ከመሬት በላይ እስከ እግሩ ድረስ ማለት ነው። እግሩ እስከተቸነከረበት ድረስ ያለው ነው አንድ ክንድ ማለት ነው። አንዱ ክንድ ከላይ አለ። ይህም ማለት ኢየሱስ ናዝራዊ ንጉሠ አይሁድ ተብሎ የተጻፈበት ያ ደብዳቤ የተለጠፈበት ደግሞ ከላይ አለ ማለት። ሌላው 3 ክንድ ከስንዝር አካሉ የያዘው እሱ ደግሞ አለ ማለት ነው። ያች አንድ ክንድ ናት እንግዲህ ከምድር ከፍ ያደርጋለች። ግን ጌታ ምን ብሏል? እምከመ ተለዓልኩ እምድር እስሕብ ኩሉ ኀቤየ፣ ከምድር ከፍ ባልኩ ጊዜ ሁሉን ወደ እኔ ስባለሁ ብሎ ነበር ክርስቶስ። ስለዚህም ክርስቶስን እንመስል ዘንድ እሱም ከፍ ብሎ መሰቀሉ ሁላችንን ከፍ ለማድረግ ነው። ምክንያቱም ምድራውያን ሆነናል፣ ጨርሰን ምድራውያን ሆነናል። አባቶቻችን እንኳን እስከ ኖህ ድረስ በነበረው ትውልድ በተለይ እስከ ያሬድ ድረስ የነበሩት አባቶች ከፍ ባለ ተራራ ነበሩ፣ ከአዳም ጀምሮ ማለት ነው። ደብረ ቅዱስ የሚባለው ላይ ነበሩ። በኋላ ግን የቃየል ኃጢአት ጠራቻቸውና ወደ ምድር ንዑ ንረድ ተባብለው ነው የመጡት። ኑ እንውረድ እየተባባሉ ነው የመጡት። ስለዚህ ወርደዋል። የሰው ሕይወት ወርዷል፣ ታህታዊ ሆኗል ማለት ነው። ይህ ማለት ምድር ተጭናው የምትኖር ከመቃብር በታች የሚውል ሕይወት ነው የነበረው። እንዲህ እንዳንሆን ነው እግዚአብሔር ከፍ ብሎ መሰቀሉ ከዚህ የተነሳ ነው። ከፍ ብሎ በመሰቀሉም ነው እንዲያውም ከእግረ መስቀሉ ስር በኋላ ላይ እንመጣበታለን እንጂ በስፋት ከእግረ መስቀሉ ብዙ ሙታን ብቅ ብለው ብቅ ብቅ ሲሉ ታይተዋል ማለት ነው። ለምን ጌታ ከፍ ማለቱ ሌሎችን ከምድር ለማውጣት ነው፣ ከምድር ለመሳብ ነበረ እና መሬት የተጫነቻቸው ሳይቀር በጌታ ምክንያት በመሰቀሉ ምክንያት እሱ ከፍ ብሎ በመሰቀሉ ምክንያት ከፍ ብለው ሲወጡ ከመቃብር አይተናቸዋል ማለት ነው። እና እንዲህ ሆኖ አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ቆይቷል። ይህንን በማድረጉ ምዕመናን ስጋውን ደሙን ሊቀበሉ በሚመጡበት ጊዜ የመንፈሳዊ ሕይወት ልዕልና ኑሯቸው ሊመጡ እንዲገባ ያሳስባል። እንዲያውም በዚህ ሰሞንም የሚተረጎመው መጽሐፈ ኪዳን ወይም ደግሞ ትምህርተ ቡሃት ትርጓሜያችን ላይ እንደምንረዳው ከእሱ ጋር አብረን ስቅለተ ሕሊና ልንሰቀል እንዲገባም ታዟል። ክርስቶስ በተሰቀለ ጊዜ እኛም አብረን ወደ መስቀል እንወጣለን። አሪግ ኀበ መስቀል የሚል አለው በማር ይስሐቅ አሪግ ኀበ መስቀል የሚል አንድ ርዕስ አለው ራሱን ችሎ ወደ መስቀል መውጣት፣ ምናኔ ማለት ወደ መስቀል መውጣት ማለት ነው ይላል። እና ትልቁ የክርስትና ምስጢሩ ያለው እዚህ ነው። ከዓለም ለመለየት በምናደርገው ትልቅ ጥረት ውስጥ ከዓለም ሊለየን የሚችለው ትልቁ ነገር አሪግ ኀበ መስቀል ነው፣ ወደ መስቀል መውጣት ማለት ነው። ያ ከሆነ ከክርስቶስ ጋር አብረን እንሞታለን፣ ከክርስቶስ ጋር ደግሞ አብረን በዛው ወደ ትንሣኤ ወደ ዕርገት እንሄዳለን ማለት ነው። ይሄ ስለሆነ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ክርስቶስ እንደው እንዲሁ ዝም ብሎስ ቢያድነው ይችላል አይደለም ወይ ከተባለ እርግጥ ነው ይችላል። እግዚአብሔር የሚሳነው ነገር የለም ብሎ ቅዱስ መጽሐፍ ነግሮናልና ነገር ግን የሰው ፍቅሩን ይገልጠው ዘንድ ሰውን ይህን ያክል እንደወደደው ያጠይቅ ዘንድ ይሄ ነገር ተደርጓል ነው። በዚያውም ላይ በእውነት በትንቢትም የተጻፈው እንደዚያው አዳም ከኛ እንዳንዱ ሆነ ነው የሚለው። ከኛ እንዳንዱ ሆነ ብሎ በኦሪት ዘፍጥረት ምዕራፍ 3 ቁጥር 23 ላይ ተጽፎ እናነባለን። ከኛ እንዳንዱ ሆነ ያሉ ሥላሴ ናቸው። ይሄ ማለት አዳም በኋላ ላይ የእግዚአብሔር ልጁ አዳምን ሆኖ የአዳም ልጅ ተብሎ አዳምም የእግዚአብሔር ልጅ ተብሎ ወልደ አዳም ወልደ እግዚአብሔር ነው የሚለው ሉቃስ በ3ኛው ምዕራፍ ላይ እንደጻፈው ወልደ አዳም ወልደ እግዚአብሔር አንድ አካል ነው። ወልደ አዳም የሚባለው እሱ ነው። ወልደ እግዚአብሔር የሚባለው እሱ ነው። ስለዚህ ወልደ እግዚአብሔርም ወልደ አዳም መባሉ በዚያ መጽሐፍ ላይ ተገልጧል ማለት ነው። ከኛ እንዳንዱ ሆነ የሚለው ቃል ይፈጸም ዘንድ የግድ አምላክ መውረድ መወለድ ነበር። ይሄ ደግሞ ወዶ በፈቃዱ ያደረጋት ናት እግዚአብሔር። እናም እንዴት ሞተ ካላችሁኝ ስለ አዳም ፋንታ ሞተ። እኔ ይገርሙኛል። በዚህ ምድር የነበሩ ሰዎች በዚያ ዘመን አትሙት ብለውት ነበረ፣ አይሆንብህ ብለውት ነበረ። በማቴዎስ ወንጌል ምዕራፍ 16 ቁጥር 23 ላይ 22 ላይ ስንመለከት እንደምናነበው አትሙትብን ያሉት ነበር። ለፍቅሩ ሳስተው ነው ለጊዜው። በደብረ ታቦርም ላይ እዚህ ብንኖር ብለው ነበር። አንተም የምታደርገውን ታምራት እያደረግክ ብንራብ እያመሳህን፣ ብንታመም እየፈወስከን፣ ብንሞት እያስነሳህን ብንኖር እዚህ ብለው ነበር። ይሄ ሞኝነት ነው። እግዚአብሔር ለምን መጣ? ሊሞት እኮ ነው የመጣው። በዓላማ ሊሞት የመጣ ነው። እሞታለሁ እሰቀላለሁ ብሎ የመጣ ምክንያቱም በነቢያት አናግሮ ነው የመጣው። መጀመሪያም ሞቱን ወዶ ፈቅዶ በነቢያት አናግሯት ነበረ እና ነቢያት ተነስተው ነሳ ደዌነ ወጾረ ሕማመነ እያሉ በእውነት ደዌያችንን ተሸከመ ቁስላችንንም ቆሰለ እያሉ የተናገሯት ያቺ እኮ የክርስቶስ መከራ ናት። ስለዚህ ወዶ ፈቅዶ አስቀድሞ በነቢያት ያናገራት በመጻሕፍት ያጻፋት ሞቱን ሳይፈጽማት እንዴት ሊቀር ይችላል? ስለዚህ አይሙትብን ማለት ነቢያትን ውሸታም ማድረግ ነው። ውሸታም የሆኑ አንተም ሳትሞት እንዲሁ ዝም ብለህ ኖር ማለት ነው። ካልሞተ እንዴት እንበለዋለን? እንዴት እንጠጣዋለን? ጎኑን ካልተወጋ ደሙ በምን ፈሶልን እንጠጣ? ካልተሰዋ እንዴት ሊያስታርቀን ይችላል? መስዋዕት ሆኖ ሲቀርብ እኮ ነው ማስታረቅ የሚችለው።
እንጂ እኮ በጸለየው ጸሎት በምልጃ የሚያስታርቅም ቢሆን ኖሮ አሁን አንዳንድ ሰዎች እንደው ወደዚህ አልገባም እንጂ ርዕሳችን ስላልሆነ እንደው በአማላጅነቱ የዳን መስሏቸው የሚሰማቸው ሰዎች አሉ። በመስዋዕትነቱ እኮ ነው እኛ የታረቅነው። እርግጥ ነው ሊቀ ካህናትም ነው ኢየሱስ ክርስቶስ። ይሄ ማለት አስታራቂም ነው ማለት ነው። ሊቀ ካህናት ሆኖ ስለኛ ይጸልያል። አምላኬ አምላኬ ለምን ተውክብኝ ብሎ ልክ ኤልያስ መስዋዕቱን አቅርቦ በኦሪቱ እንደምንመለከተው ኤልያስ መስዋዕቱን አቅርቦ ወደ እግዚአብሔር ነው የጸለየው። ቀኒአ ቀናእኩ ለአምላክነ ለአምልኮ ተቀንቼ ነው እንጂ እሾምበት እሸለምበት ብዬ አይደለም ብሎ ነው የጸለየው። እንደዚያ ሁሉ ክርስቶስ መስዋዕቱን አቀረበ። ይህም ማለት የገዛ ስጋውን የገዛ ደሙን ወደ መስቀል ይዞት ቀረበ። ከዚያስ ወደ ፈጣሪ ወደ እግዚአብሔር ጮኸ ማለት ነው። ወደ አባቱ ወደ ባህሪ አባቱ ጮኸ፣ አመለከተ። አምላክ ሆይ አባት ሆይ አምላኬ አምላኬ ለምን ተውኸኝ ብሎ ተናገረ። ሰይጣንን ለማቅረብ ነው፣ ሕገ ተሰብኦን ለማጽደቅ ለማስረዳት ነው። እኔ ወደዚህ አልገባም። አሁን ያው የስቅለትም ታሪክ ስለሆነና በሕማማቱም ተምራችሁት ይሆናል ብዬ ስለምገምት ማለት ነው። ስለዚህ እንዳጠቃላይ ይሄ እግዚአብሔር የመጣበት መንገድ በሙሉ የእኛን ካሳ ሊከፍል የሚችል ነው የመጣበት መንገድ። የሞተበትም ዋናው ዓላማ እኛ ሞታችን ሊሞት የሚችለው በሱ ሞት ስለሆነ ነው። እስካሁን ድረስ እንደምታውቁት ምዕመናን ለአዳም ንጹሕ ሆኖ ንጹሕ ሊያደርገው ልጅ አላገኝም ነበረ እስከ ክርስቶስ መምጣት ድረስ ማለት ነው። ለአዳም ያለ በደል ሞቶ አዳምን ከበደል ነፃ ሊያወጣው የሚችል አንድም ሰው አልነበረም። ሞት የኃጢአታችን ፍዳ ነው ወይም ደሞዝ ሆኖ ነው የተከፈለን። ያለ ኃጢአት አንድ ሰው ቢገኝ ኖሮ እሱ ሞቶልን እንድን ነበር። ግን አምላክ ወርዶ ተወልዶ ካልሆነ በስተቀር ማንም ከአዳም አብራክ የተገኘ ከሔዋን ማህፀን የተገኘ ፍጥረት ሁሉ በዚህ መንገድ ነበር የመጣው። ክርስቶስ ግን ሲመጣም ልደቱ ልዩ ነው። ማንነቱም ከሌላው የተለየ ነው። ይህም ማለት ሩቅ ብእሲ አይደለም ለማለት ነው። አምላክ የተዋህደው ስጋ ነው ወደ ዓለም የመጣው። አምላክ የተዋህደው ስጋ ወደ ዓለም መጣ። ያው እንግዲህ ንጹሕ ነበርና ከኃጢአታችን አልተሳተፈንም። ባህሪያችን ብቻ ነው የተሳተፈው። ከኛ የምነሳ ከተባለ ባህሪያችንን ነው። ግብራችንን አልመሰለም ማለት ነው። በግብር አልመሰለንም። ይሄ ከልደቱ ጀምሮ እኛ በምንወለድበት ግብር አልተወለደም። ስለዚህም በግብራችን አልተሳተፈም፣ በግብራችን አልመሰለንም። ነገር ግን በባህሪ መስሎናል እኛ። ከዚህ የተነሳ ባህሪያችን ሞት የሚስማማው ስለነበረ ሞቷል ማለት ነው። ራሱን ወደ መስቀል አቅርቦ አሳልፎ ሰጥቶን ያው ሞቶልናል ብለን እናምናለን። ይህም ደቀ መዛሙርቱን በሙሉ እነሱን ተዋቸው እኔን ግን ያዙኝ ብሎ ራሱ በፈቃዱ ወዶ ፈቅዶ ራሱን ለሞት አሳልፎ እንደሰጠ ቤተክርስቲያናችን ታምናለች ማለት ነው። እና ሞተ በፈቃዱ ወተንሥአ በስምረቱ ነው የምንለው። ሞቱን በፈቃዱ ነው፣ መነሳቱን በፈቃዱ ነው። ወደ ዓለም መምጣቱን በፈቃዱ ነው። ከዚህ ዓለም ወደ ሰማይ ማረጉም በፈቃዱ ነው። እዛም ሆኖ በዚህ አለ፣ እዚህም ሆኖ በዚያ ነበረ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ አምላካችን ለምን ሞተ የሚለውን ነገር ስንመለከት አምላክ የሞተው የተሰቀለው በዚህ ምክንያት ነው። የሚሞትበት ሁኔታ በራሱ እኮ አስቀድሞ በነቢያት የተገለጸ ነበረ። ይሰቀላል፣ ይገረፋል። ግርፋቱ ሳይቀር ተነግሯል። መጠውኩ ዘባኔ ለቅስፈት ወመልታሕቴ ለጽፋት ነው የሚለው። ፊቴን በጥፊ ለሚመቱኝ ጀርባዬን ደግሞ ለሚገርፉኝ ሰጠሁ ብሎ በነቢይ አስቀድሞ ያናገራትን ነው የፈጸመ ማለት ነው። መሰደቡም መነቀፉም እንዲሁ አስቀድሞ የተነገረ፣ የልብሱም ጉዳይ አስቀድሞ የተነገረ ነው በነቢያት። ነቢዩ ዳዊት ወተካፈሉ አልባሴ ለርእሶሙ እንደራሱ አድርጎ ማለት ነው። ልብሴን ተካፈሉት ለራሳቸው በእጀ ጠባቢም ላይ ዕጣ ተጣጣሉ እያለ ሲናገራት የመጣችው ያቺ የክርስቶስ ጉዳይ ናት። ያቺ የነቢያት ትንቢት ናት። እንግዲህ በሰሞኑ የተፈጸመችው ማለት ነው። እና አስቀድሞ በነቢያት ትንቢት የተነገረ መሆኑን ለማሳየት ነው። ሞቱን እንዲህ ከተናገርን ትንሣኤው ከሞቱ ቀጥሎ ደግሞ የምንናገረው የምናመጣው የትንሣኤውን ነገር ነው። ሞተ ብለናልና እንደ ሌሎቹ ሞተ ብለን የምንተወው አይደለም። የብሉይ ኪዳን መጻሕፍት ሞተ ወተቀብረ ካሉ በኋላ ሌላ ነገር አይሉ። የሐዲስ ኪዳን መጻሕፍት ግን ሞተ ወተቀብረ ካሉ በኋላ ተንሥአ እሙታን ተንሥአ በከመ ይቤ ይላሉ። እንደተናገረ ተነስቷል ብለው ይናገራሉ። ስለዚህም አንደኛ መጻሕፍቶቻችን ልዩ ናቸው። ይህም ማለት መጻሕፍቶቻችን የብሉይ ኪዳን መጻሕፍት በዚያ ዘመን ስለነበሩ ስለ ነቢያትም ስለ ነገስታትም ከተናገሩ በኋላ ሞተ ካሉ በኋላ ተቀበረ ነው የሚሉት። እንደ አባቶቹ ተቀበረ ነው የሚሉት። ተመልሶ መጣ አይልም። እንዲያውም የብሉይ ኪዳኑ መስራች ሙሴ መቃብሩም አልተገኘም። የሐዲስ ኪዳኑ መስራች ኢየሱስ ክርስቶስ ግን ከዚያ የተለየ ሆኖ በመጻሕፍቶቻችን ተጽፏል። ስለዚህ አንደኛ መጻሕፍቶቻችን ልዩ ናቸው። ሁለተኛ እኛ የሕጋችን መስራች ኢየሱስ ክርስቶስ ከብሉይ ኪዳኑ ሕግ መስራች የተለየ ነው። ይህም ማለት ነቢይ ነው፣ ግን ከነቢያት የተለየ ነው። ካህን ነው፣ ሊቀ ካህናት ነው፣ ግን ከሊቃነ ካህናት የተለየ ነው። ከከበሩ ሰዎች ከመምህራን አንዱ ነው፣ ነገር ግን ከመምህራን የተለየ ነው። አንዳንድ ሰዎች ትንቢት ሲናገር ሰምተው ነቢይነቱ ብቻ የሚታያቸው አሉ። አንዳንዶቹ ደግሞ ሊቀ ካህናት ሆኖ ተንበርክኮ ሲጸልይ ስለ ሕዝቡ የኃጢአት ስርየትን ሲለምን ያዩት እንደሆነ ምን ብለው ያስባሉ? ሊቀ ካህናት ነው፣ በቃ ከነሱ እንዳንዱ ነው ብለው የሚያስቡ ደግሞ አይታጡም። ይህንን መድኃኒታችን ኢየሱስ ክርስቶስ አድርጎታል። የእኛም ቤተክርስቲያን ትቀበለዋለች። ነቢይነቱ ዘበነቢያት ነቢይ ነው የምንለው፣ ዘበሐዋርያት ሐዋርያ ነው። በነቢያትም ዘንድ ነቢይ ነው፣ በሐዋርያትም ዘንድ ምንድን ነው? ሐዋርያ ነው ብለን ነው የምናምነው። በሊቃነ ካህናትም ዘንድ ደግሞ ሊቀ ካህናት ነው ኢየሱስ ክርስቶስ። እንዲህ ከሆነ ከነዚህ ነቢያት ከምንላቸው ሊቃነ ካህናት ከምንላቸው የተለየ መሆኑን ደግሞ መጽሐፋችን ይነግረናል። ለምን? በፈቃዱ የታመመ፣ በፈቃዱ የሞተ፣ በፈቃዱ የተነሳ ከነቢያት መካከል ማንም ስለሌለ ማለት ነው። ስለዚህ እነዚህ ሁለት ነገሮች ልዩ ያደርጉታል የክርስቶስን የትንሣኤውን ነገር ስንናገር ማለት ነው። ስለዚህ እንደ መግቢያ የትንሣኤው ነገር ልዩ መሆኑን እንናገራለን። ለዛሬ የእግዚአብሔር ቤተሰቦች በዚህ እናጠናቅቃለን። በቀጣይ ክፍለ ጊዜ ደግሞ ሌላውን ቀሪውን የትንሣኤ ነገር ይዘንላችሁ እንቀርባለን። እስካሁን ድረስ የመከረን ያስተማረን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የትንሣኤው በረከት በሁላችንም ላይ ይደር። አሜን።